ይኸውልህ ምዕራፌ፣ አሁን አዲስ መጽሐፍ ልጋብዝ። አዲስ አይደለም፣ almost አሁን ሁለተኛ እትም ላይ ደርሷል። እኔ የመጀመሪያው እትም ነበረኝ እና ታሪካዊ ልበወለድ ነው። ህይወት ተፈሪ፣ ምናልባት ታውቃት ይሆናል። ህይወት ተፈሪ። ይህም መጽሐፍ ለአንተ ብቻ ሳይሆን ለሁሉም ሰው ነው የምጋብዘው። ህይወት ተፈሪ Tower in the Sky የሚል ወይም ደግሞ ማማ በሰማይ በሚለው መጽሐፏ የምትታወቅና ብርቅዬ ድንቅ ጸሐፊ ናት። እና ይሄ በ18ኛው መቶ ክፍለ ዘመን በኢትዮጵያ ላይ የነበሩ ነገስታት ታሪክ የያዘ ነው። የአጼ ባከፋ ሚስት ለ9 ዓመት በንግስና ዘመናቸው ለ9 ዓመት ነግሰው የሞቱት የወጣቱ የአጼ በካፋ ሚስት ሆና በኢትዮጵያ አስተዳደር ላይ ከፍተኛና ጉልህ ሚና የተጫወተች፣ 40 ዓመት በማስተዳደር ውስጥ ትልቅ የሆነ ታሪክና አሻራ ጥላ ያለፈች፣ እንዲሁም ደግሞ በጎንደር ላይ የራሷን ቤተ መዛግብት ያሰራች። እንደውም አንድ ታሪክ አለ፣ እዚህ ላይም ተጽፏል። እኔ ለአራተኛ ጊዜ ነው ያነበብኩት ይህንን መጽሐፍ፣ ለአራተኛ ጊዜ ነው። ለወዳጆቼ ጋብዛችኋለሁ ሁላችሁ፣ ማለት መጽሐፍ የማንበቡ ልምድ ወይም አጋጣሚ ያላችሁ ሰዎች ይህን መጽሐፍ ጋብዛችኋለሁ። ምን መሰለህ፣ አራተኛ ጊዜ አንብቤው በጣም የገረመኝ ማለት ነው። ለአምስተኛ ጊዜ ለአንዲት ልጅ እየተረኩት ነው ይህንን መጽሐፍ፣ ከሀገር ውጭ ለምትኖር ልጅ፣ ለአንዲት ልጅ መጽሐፉን እየተረኩላት እያነበብኩላት እና ምን አይነት sense ሰጠኝ መሰለህ? ለራሴ በለሆሳስ ሳነበው በጣም እየተገረምኩኝ እና በጣም ደስ እያለኝ ነበር ማነበው። አሁን ለአምስተኛ ጊዜ ለሰሚ እንዲሰማ አድርጌ እያነበብኩት ስለነበር የባሰ እየወደድኩት መጣሁ። ከቅድም ወይም በፊት ካነበብኳቸው አነባበቦች በበለጠ በጣም እየወደድኩት መጣሁኝ እና ይህም መጽሐፍ አንብበው፣ በጣም ደስ የሚል ታሪክ አለው፣ ፍቅር አለው፣ የንግስና ጥበብ አለው። ብቻ ብዙ ታሪክ በተለይ ጥበብ ላይ በጣም ትኩረት ተደርጎ የተሰራ መጽሐፍ ነው እና እኔ በበኩሌ ወድጄዋለሁ። የመጀመሪያውም እትም ነበረኝ እና ለአንድ ሰው በስጦታ ሰጠሁትኝ እንዲያነበው እና ድጋሚ ገዛሁትኝ እና አሁን ለአምስተኛ ጊዜ እያነበብኩት ነው እና ብታነቡት በጣም ትወዱታላችሁ። እንደውም ከመጽሐፉ ላይ አንድ የሆነ ደስ የሚል ታሪክ፣ ማለት በአፈ ታሪክ የተሰማሁት አለ፣ እንደዚህ ይመስለኛል። ማን ነበሩ የኛ በጣም በተረት የምናውቃቸው አባት አሉ እና እኛ አባት አለቃ ገብረሃና ይባላሉ። ምንትዋብ በቤተ መንግስት ውስጥ ግብር ጠርታ ካህናትን ለመፈተንና እውቀታቸውን እንትን ለማድረግ ብላ፣ ማንም ሰው እንዳይወጣ ከዚህ ብላ ግብር ቤቱን አዘግታ መብላት መጠጣት ብቻ ነበር እና አለቃ ገብረሃና በጣም ሽንታቸውን ይወጥራቸውና መውጣት አይቻልም ስለተባለ በጣም ተጨንቀው ነበር። መውጣት አይቻልም ተብሎ ከዛ ጥያቄ ጠየቋት ይባላል እና የጠየቋት ንግስቷ እሜቴ፣ ሺና ማለት 50ና 50 ስንት ነው ድምሩ ብለው ሲጠይቋቸው እቴጌ ምንትዋብም ምን አሉ? ሺ ነዋ አሏቸው። ሺ ነዋ ሲሉ ታዲያ ካሉማ ብሎ እዛው ሸኙት ይባላል እና እዚህ ላይም አለ ታሪኩ እና በጣም ደስ ይላል። ብታነቡት ብዬ የምጋብዛችሁ ይህንን መጽሐፍ ነው። ወንድሞቼ፣ እህቶቼ፣ ጓደኞቼ በሙሉ እኔ ያው ለአንዲት ልጅ እያነበብኩ ነው። 17 ምዕራፍ ነው ያለው። በ17 ምዕራፍ የተከፋፈለ መጽሐፍ ነው። በጣም ትወዱታላችሁ። እውነት በጣም ነው የምትወዱት። አንብቡት። ያው እኔ አሁን እያነበብኩ 13ኛ ምዕራፍ ላይ ደርሻለሁ። ለአንዲት ልጅ ለአምስተኛ ጊዜ እያነበብኩት ምናምን እና አንብቡት፣ ትወዱታላችሁ። እንደዚሁ ሌላ መጽሐፍ ደግሞ እጋብዛችኋለሁ እና ብሩኬ ይህንን አንብቡት፣ አንብበው፣ አንተም ጓደኞችም ያንብቡት እና አመሰግናለሁ።